ሰላም ሰላም እህት ወንድሞቼ፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ፣ ቸሩ መድኃኒዓለም ይመስገን። እንዴት ናችሁ እናንተስ? እስኪ ዛሬ ከሽ ከሽ ላሳያችሁ ነው። ከሽ ከሽ ታውቃላችሁ? ከሽ ከሽ የምትል ቂጣ ልበለው ወይስ ምንድን ነው አላውቅም። ብቻ አብራችሁ እዩንና ለሻይ ለቡና የምታደርጉት በጣም አሪፍ ነገር ላሳያችሁ ነው። ያቀረብኩትን ነገር መጀመሪያ ላሳያችሁና ከዛ ወደ ስራው አብረን እንሄዳለን። ሞክሩት ሁላችሁም እላችኋለሁ። በጣም አሪፍ ነገር ነው። እኛ ቤት በጣም ጥሞናል። እኔ ለመጀመሪያ ጊዜ ነው የቀመስኩትና ጉረቤቶቼ እንደዚህ ምናምን ቂጣ በስሱ አድርገው እንደዚህ የተለያዩ ነገሮችን ተጠቅመው ደረቅ ቂጣ እንጋግራለን። ግን ይሄ ግን ለየት ያለ ጣዕም፣ ቆሎ ነው የበላሁት ወይስ ምንድን ነው የበላሁት ነው የምትሉት እና በጣም የሚያምረው እና ላሳያችሁ። ይሄ corn flakes ነው። Corn flakes እንግዲህ ለልጆች ለወተት አድርገን የምንሰጣቸው ማለት ነው። እኔ ከሁሉም እንግዲህ የሚበሉ normal ነገሮች ናቸው ማለት ነው። ይሄ oatmeal አጃ ነው። አጃ ይሄ በወተት አድርገው ልጆች፣ እኔ ለእንጀራ ሁሉ እጠቀመዋለሁ። በጣም ቆንጆ ነው። Oatmeal ማለት ነው። ላምባሻም አሪፍ ነው። ይሄ ደግሞ የበቆሎ ዱቄት ነው። ሸርከት ያለው በጣም ልም ያልሆነው የበቆሎ ዱቄት ማለት ነው። እና ያዘጋጇቸው እንግዲህ የበቆሎ ዱቄት ምናልባት ቋንቋዬን የማትረዱ ካላችሁ oatmeal ኡ ይሄ ነው። ይሄ በወተት የሚበላው oatmeal ማለት ይሄ ነው። እንግዲህ ምናልባት ማታውቁ ካላችሁ እኔ የምናገረውን ቋንቋ ማለት ይሄ ደግሞ በስዕል ላሳያችሁ ብዬ ነው። ይሄ ደግሞ የበቆሎ ዱቄት ማለት ነው። ስዕሉ ላሳያችሁ ብዬ ነው። እና እንግዲህ አብረን የሚያምር ነገር ነው ምሰራ። ከሽ ከሽ እንግዲህ ከሽ ከሽ ይሉኛል ልጆቼ፣ አሳያችኋለሁ። ይሄ ቆሎ ነው፣ የኢትዮጵያ ቆሎ ነው። ኦቾሎኒ ያለው እዩት፣ ኦቾሎኒ ያለው ቆሎ ነው። እና እነዚህን ጨማምረን የሚያምር ነገር ላሳያችሁ ብዬ ነው ዛሬ። ይሄ ደግሞ የዱባ ፍሬ ነው። የዱባ ፍሬ ታውቃላችሁ፣ እዚህ ሀገር በተለይ በውጭ ሀገር አይጣልም። በእኛ ሀገር እንኳን ዱባውን ዝም ብለን ነው የምንጥለው፣ ግን ቆሎ ተቆልቶ እንደዚህ ይበላል። ይሄ ጥቁሩ ነው፣ በነጩም አለ የዱባ ፍሬ፣ የተለያየ ነው ማለት ነው። እና ይሄ ደግሞ ቺፕስ ነው፣ ከህንዶች ሱቅ ይገኛል። Corn flakes ነው። ይሄም corn flakes ነው የሚል እዚህ ጋር ጽሁፍ አላችሁ። Corn ነው የሚለው፣ የተለያየ ጣዕም ያለው ነው ማለት ነው። ይሄ ደግሞ ዱቄት የሚመስለው የምታዩት የእንትን ነው፣ የዳቦ ቅመም አለኝ። የተለያዩ ነገሮች እንግዲህ እያረኩ እየጨመርኩ ነግራችኋለሁ። ተልባ ፈጭቼ አዘጋጅቻለሁ። Normal ተልባም የጥቁር አዝሙድም ጨምራለሁ። ትንሽ የዳቦ ቅመም ጨምራለሁ። በሶ ደግሞ አንድ ማንካ ጨምራለሁ እና ጣዕሙ ለየት ያለ እንግዲህ ሰው። ይሄ ደግሞ ለውዝ ነው። ለውዝ ኦቾሎኒ ማለት ነው። ኦቾሎኒ butter ነው፣ ቅቤው ማለት ነው። ለሰላጣ ነው እኔ የሚገዛው። ለሰላጣ በጣም አሪፍ ነው። ግን ለዳቦ አንዳንዴ ስታረጉትም አሪፍ ነው። ለእንደዚህ አይነት ደግሞ ቆሎውን ስለምንበላው ቢገባም ጣዕሙ ምንም አይልም ብዬ በራሴ እና ትንሽዬ በርበሬ ደግሞ በጣም ትንሽ ለልጆቹ እንዳያቃጥላቸው በጣም ትንሽ ማር ደግሞ እጠቀማለሁ። አሁን እያንዳንዱ ማረገውን እዩኝ ማለት ነው የምጠቀመውን። ኦቾሎኒ ትንሽ በርበሬና አንድ ማንካ ማር እጠቀማለሁ ማለት ነው። እናንተ ማሩን ከዚህ የማትፈልጉትን ነገር መተው ነው ማለት ነው የምትችሉት። እንዲሁም የሚጣፍጥ ሌላም ነገር ቆሎ ምናምን ካለ መጨመር። ከዛ ዘይት እንግዲህ የጨመርኩትን እያያችሁ ማለት ነው። ዘይት በርበሬና ኦቾሎኒ አድርጌ ማር አድርጌ እንደዚህ በጠበጥኩት ማለት ነው። ከዛ ይሄ ደግሞ ጣኔ ይሉታል በአረቦች፣ ጣኔ ወይም የሰሊጥ በማር የተሰራው፣ በስኳርና በማር የሚሰራው ቆሎ ይሄ እንትኑ ያለው ማለት ነው። የሰሊጡ እንግዲህ በአማርኛ ምንድን ነው የሚባል አላውቅም። እኛ ጣኔ ነው የምንለው ወይም የሰሊጥ በሰሊጥ ነው የሚዘጋጅ ማለት ነው። ለማንኛውም በዘይትና በሰሊጥ ይዘጋጃል። ቆንጆ ነው። እሱም ትንሽ እያደረኩ ማለት ነው። እንግዲህ እኔ በራሴ በኩል ልጅ ልሞክረው ብዬ ነው። እዚህ ጋር ደግሞ ትንሽዬ ስኳር እጠቀማለሁ። የስኳር ማንካ አንድ 3 ማንካ ነው ምናምን የሚሆን ተጠቀምኩ ማለት ነው። እናንተ እንግዲህ እዚህ ጋር የማትፈልጉትን ነገር መተው ነው፣ የምትፈልጉትን ማድረግ ነው። ትንሽዬ ጨው ትንሽ አደረግኩ ማለት ነው። እና በጣም አሪፍ ነው። Subscribe፣ share እያደረጋችሁ አበረታቱኝ ወገኖቼ። ከዛ አሁን ውሃ ማለት ነው፣ normal ውሃ ለብ ያለም ሊሆን ይችላል፣ ቀዝቃዛ ምንም ችግር የለውም። የሚቦካ ነገር ስላልሆነ በጣም ችግር የለውም ማለት ነው።
እዛ ሁሉንም ያው እንደተለመደው ብጥብጥ ማድረግ ማለት ነው። ብጥብጥ አድርገን ስንጨርስ የምንፈልገውን እንግዲህ መጨማመር ነው ማለት ነው። ይሄ cornflakes ኤን ጨመርኩ። አሁን oatmeal፣ አጃ፣ ከዛ ቆሎዬን ኦቾሎኒ ያለው ቆሎ ነው። ከዛ የበቆሎ ዱቄቴን፣ የዱባ ፍሬ፣ እዚህ ጋር ሰሊጥ ነው እየከፈትኩ ያለሁት። ሰሊጥ ነው ይሄ ነጭ ሰሊጥ ነው። እዛ እዚህ የዳቦ ቅመሞች አሉኝ እኔ ጥቁር አዝሙድ ምናምን ያለበት፣ ጥቁር አዝሙድ ደግሞ ራሱን ማለት ነው። እዛ እንዲያርጋችሁ እንግዲህ እዚህ ጋር በሶ በነጩ የተፈጨ አለኝ አገር ቤት የመጣ፣ ያው ቆሎ ስለሆነ እሱም አንድ ማንካ ወይ ሁለት ማንካ ለማያያዣ ይጠቅመኛል። እንደገና ጣዕሙም ደግሞ በጣም ቆንጆ ነው የሚገርማችሁ ነገርና አደረኩ ማለት ነው በሶ። ከዛ ይሄ ስኳር ቫኒላ የሚባለውና baking powder፣ እኔ baking powder ን ትንሽ ጨመርኩበትና እናንተ አነስ አድርጉት baking powder ን። Baking powder ኡ ጎማ እንዳይሆን ይረዳናልና የምንበላው እንደ ብስኩት ከሽከሽ እንዲል ያደርግልናልና። ይሄ ደግሞ cornflakes እና ይሄ ቆሎዎች አሉ አይደለ? ይሄ የአረብ ቆሎዎች እነሱ ነገር አሉበት እንደ ፓስታ አይነት የሚመስሉ አንድ ላይ ነው ማለት ነው። ምናልባት ካልተያያዘልኝ ደግሞ እንዳይፈረፈርብኝ ብዬ ዱቄት፣ ማንኛውም ዱቄት እናንተ መጠቀም ትችላላችሁ። 2 ማንካ የሾርባ ማንካ አደረኩ ማለት ነው። እዚህ ጋር ተልባ፣ ተቆልቶ የተፈጨ ተልባ ትንሽዬ ጣል አደረኩኝ። እንግዲህ በራሴ ጊዜ ነው እንደዚህ የፈጣጠርኩት እና እንደዚህ ተልባ ነው አሁን ደግሞ የማመጣው ያልተፈጨ ተልባ፣ ምንም ችግር የለውም። እዛ ስለሚገኝ እንትን ይለዋል፣ ይዋሃዳል፣ ምንም ችግር የለውም። ተልባ አደረኩ እዛ ያልተፈጨውንም የተፈጨውን ማለት ነው። ከዛ ይሄን እንግዲህ አንድ ድብልቅ አድርገን ማቡካት ነው እና በጣም አሪፍ ነው። የሚገርማችሁ እስካሁን ሳልሞክረው ብዬ የምናደድበት ነው። እንደውም ከቀመስኩት በኋላ ወይኔ ወንዴ ምንኛ ነው እስካሁን እንደዚህ አይነት ነገር ያልሰራሁት ብዬ በጣም ነው የገረመኝና በጣም አሪፍ ነው። እና በቂጣ መልክ ከጉረቤቴ ቤት ስሱ በስሱ በቂጣ መልክ እንደዚህ አንዳንድ እህሎችን እንደዚህ ተልባ ምናምን ጨምራ ሰርታ ነበርና እኔ ደግሞ በራሴ መንገድ ለምን አልሞክረውም ብዬ በዚህ መልኩ ሰራሁትና ራሳችሁ የሚጥማችሁን ከቆሎዎች አሁን ከተጨማመሩት cornflakes ምናምን ከተጨማመሩት ውጭ እንዴ ይሄን አያስፈልገኝም የምትሉትን ማውጣት፣ ሌላም ደግሞ እናንተ የምታውቁትን ደግሞ መጨመር ትችላላችሁ ማለት ነው። ከዛ እንደዚህ እንግዲህ መጠፍጠፍ ነው። እጅ ላይ ይይዛል ወይ በዘይት ወይ በውሃ ነው እንጂ በእጃችሁ ስትጠፈጥፉት እጃችሁን ሁሉ ነው የሚይዘው፣ እጅ ይይዛል ማለት ነው። ያልቦካ ነገርም ስለሆነ ነው መሰለኝ እና በጣም አሪፍ ነው፣ ይያያዛል። የሚገርማችሁ ደግሞ እኔ እንዴት ይፈረፈራል ብዬ ፈርቼ ነበር። አይፈረፈርም። በጣም አሪፍ ነው የሆነልኝ። እንግዲህ በሁሉም በ oven ም በዘይትም አድርጌ ጠብሼ ላሳያችሁ ነው። እኔም ራሴ ለመጀመሪያ ጊዜ ነው ይሄን እየሰራሁት ያለሁት እና እንግዲህ በዚህ መልኩ አስተካክዬ መክተት ነው oven ኤ ውስጥ ማለት ነው። Subscribe እያደረጋችሁ አበረታቱ ወገኖቼ። እና እንደምን ዋላችሁ አደራችሁ፣ እንደየሰዓትና ጊዜ አቆጣጠራችሁ እላችኋለሁ። አሁን እዚህ ጋር ቅርጽ በኋላ እየሰባበርን ከምንበላው እንደዚህ አድርጌ እኔ በካራ ልቁረጸውና በኋላ እንትን በዛው ቅርጽ ከሽ አድርገን እየቆረጥን ደረቅ ስለሚል ለመብላት ይመቸናል ብዬ በዚህ መልኩ እኔ ቆረጥኩት ማለት ነው። እናንተ እንደዛው እንዳለን ብታረጉት ይወጣል። ከፈለጋችሁም ደግሞ በዚህ መልኩ ያቀልላችኋል ስራችሁን ማለት ነው። እና በኋላ ስትቆርሱ ይመቻል በአራት ማዕዘኑ ለመውጣት ማለት ነው። እና እንደዚህ መልኩ አረኩት እኔ ማለት ነው። እንግዲህ እናንተ ደግሞ እንደተመቻችሁ እና በጣም አሪፍ ነው። እንዲህ አድርገን oven ማስገባት ማለት ነው። በቃ እዛ ሲበስል እንመጣለን። አሁን ይሄ ሁለተኛችን ደግሞ እስኪ በዘይት ልሞክረው ብዬ በዚህ መልኩ ክብብ ካረጋችሁ በኋላ በእጃችሁ ጨፍለቅ ስታረጉት ቅርጹ የራሱን ክብብ ያለ ልክ እንደ ጣሚያ የምታውቁ ከሆነ ወይም ከባብ እንደ ከባብ አይነት አርጋችሁ መስራት ትችላላችሁ ማለት ነው። ወይም ደግሞ በፍላጎታችሁ ቅርጽ ማለት ነው። ወይም ደግሞ በዱቄት አርጋችሁ ሳብ ሳብ ታረጉትና እዛ በቅርጽ ማውጫ የቆረጣችሁ መጠቀም ትችላላችሁ። ግን እዚህ ጋር በጣም ያስቸግራል፣ ይፈረፈራል እንትኑ ማለት ነው። እንዳየሁት ከሆነ ዘይት አይጠጣም። በጣም አሪፍ ነው። በጣም ከሽ ከሽ ይላል፣ ደርቋል። እንደውም ከ oven ኑ ይሄ baking powder ስላረኩበት ነው መሰል የ oven ኑ በጣም ተነሳ፣ ትንሽ ኩፍ አለ። Baking powder እናንተ ስታደርጉ በጣም ትንሽ አድርጉ። Baking powder የሚጠቅመው ደግሞ ያው ደረቅ እንዳይል፣ ይሄ ጎማ እንዳይሆን፣ ከደረቀ በኋላ አላል ለመሰበርና ለጥርሳችን እንዳያስቸግረን ነው የሚረዳን ማለት ነው። እና እዚህ ጋር ሁለቱ ነው፣ አንዱ ተፈረፈረብኝ እዛው እንደ ላገላብጥ ብዬ ማለት ነው። እና ጣዕሙ ግን በጣም በጣም የሚገርም ነው። ሲታይም ደግሞ የሆነ የስጋ የሆነ ነገር ሌላ ነገር ያለበት ነው የሚመስለውና አዲስ ካፋችን ላይ ስንበላው የሆነ ጣዕም አለው፣ ለየት ያለ የማናውቀው ጣዕም አለው። ቆሎቹ ይሄ ኦቾሎኒው ምናምን የገቡት ነገሮች አልተሰባበሩም እና እንዳሉ ከሽ ከሽ ነው። ከውስጥ ስንበላቸው እናገኛቸዋለን ማለት ነው። ጣዕማቸውም ልዩ ነውና እንዳይሰባበርባችሁ ደግሞ እኔ ዘይቱ ትንሽ ስለሆነ ሁሉ እንዲያገኘው ብዬ መሰል መሰል አደረኩት። እና ወላይ የተሰበረው ስቀምሱት የሆነ አፋችሁ ላይ ቆሎ የበላችሁ ነገር ነው የሚመስላችሁ። የሆነ ለየት ያለው ብዙ አይነት ያለው ቆሎ ነውና በጣም አሪፍ ነው። በተለይ ሻይ እያላችሁ ቡና የምትጠጡ ሰዎች ደግሞ ቡናችሁን እያደረጋችሁ፣ እኛ ቤት እንግዲህ ቡና የለም ሻይ ነው። በሻይ ነው ማሳያችሁ ማለት ነው። በጣም አሪፍ ነው። ውጭ ላይ እያወራችሁ ምን እያላችሁ ለልጆቹም እንደዚሁ ድብር ሲያደርጋቸው ቴሌቪዥን ሲያዩ ይዘውት ልክ እንደ ቺፕስ ወይም ደግሞ እንደ ፈንዲሻ ምናምን የሚቀርብ ነው ከነሱ ጋር ማለት ነው። በጣም አሪፍ ነው። እንደ አማራጭ ነው እያሳየኋችሁ ያለሁት። እና ወገኖቼ subscribe አድርጉኝ፣ share እያደረጋችሁ አበረታቱኝ። የሁላችሁ ወጥቷል። አሁን የአንደኛው ቂጣዬና እንትኔ እኔ በጣም ቃ አድርጌዋለሁ እንዲደርቅ ፈልጌ ማለት ነው። እዩት፣ እንዲህ እስከሚሆን ድረስ ቃ አደረኩት እና እዩት እንግዲህ ቅርጹ የራሱን ይዞ ወጥቷል። በጣም አሪፍ ነው። ለመቁረስ አሁን አያስቸግራችሁም። በዛው በምትፈልጉት በካራ በቆረጥኩት እጥፍ አድርጋችሁ ብቻ በዛው ቅርጽ ይዞ ይወጣል ማለት ነው። እና ከወጣ በኋላ ነው እየቆየ እየደረቀ እየደረቀ የሚወጣው ማለት ነው። Baking powder ያደረግንበት እንግዲህ በጣም እንዳያስቸግረን አፋችን ላይ እንዳይቆይ ያደርገዋል። ጊዜ አይፈጅም ለመብላት ማለት ነው። ያው ቆሎዎች እንዳሉ ናቸው፣ ሁሉ ነገር እንዳለ ነውና ሲበላ ጣዕሙ ልዩ ነው። የዳቦ ቅመም አለው። ከሽ ከሽ ነው የሚል፣ ደርቋል። ከላይ ከታች ከውስጥ ትንሽ ነገር አለው። እሱ ደግሞ እየቆየ ሲመጣ ይደርቃል ማለት ነው። እና ልጆቼም የጎረቤት ልጅ እንደዚህ እየሰጠዋቸው ወዲያው ሸቷቸው መጥተው ነበር ማለት ነው። በጣም አሪፍ ነውና ሞክሩት እላችኋለሁ። በጣም አሪፍ ነው። እዩት እጄ ላይ በተለይ የተጠበሰው ደግሞ አሪፍ ነው። ዘይት ማትወዱ ሰው ካላችሁ ግን በዚህ መልኩ ደግሞ በሁለቱ ላሳያችሁ ብዬ ነው። እንግዲህ በሁለቱም አሪፍ ነው እኔ ያገኘሁት። እንግዲህ እዩት፣ ይሄ የዘይቱ ጣሚያ ነው የሚመስለው እና ድርቅ ብሏል እና በጣም አሪፍ ነው። እኔ ራሱ መሀል አቋረጥኩ ነበር እናንተ ያሳየው እየበላሁ ነበርና በጎኔ ደግሞ ሻይን ጥጃለሁ። በሻይ ማሳያችኋለሁ እና በጣም አሪፍ ነው፣ ሞክሩት እላችኋለሁ። እና ይህንን ይመስላል እንግዲህ የውላችሁ። አሁን ሻይን አፍልቻለሁ። ልጆች እየወጡ እየገቡ እየረበሹ ነው፣ ድምጻቸውም እየረበሸ ነው። በጣም ይቅርታ በዚህ አጋጣሚ። እና እንዲህ አድርጌ እኔ ቆራርጬ አዘጋጅቼዋለሁ። የተጠበሰውንም በዚህ የተጋገረውንም ማለት ነው። ሌላም አለኝ ይቀመጣል። የሚገርማችሁ ይሄ ነገር ድርቅ ብሎ ይቀመጣል። በሞሰ በሆነ ክፍት ነገር አስቀምጣችሁ በምትፈልጉበት ሰዓት ሻይ ስታፈሉ ትዝ ሲላችሁ እያነሳችሁ ከርሸም ከርሸም ማድረግ ነው እና በጣም አሪፍ ነው። ወዲያውም ደግሞ የሚሰራ ስራ ነው። ኩፍ ብሎ የሚቆይ ምናምን ምናምን አይደለምና አሪፍ ነው። እንግዲህ እኔ በሻይ አቅርቤዋለሁ። ሻይን ይዤ እንግዲህ ከጓደኛዬ ጋር ጠጣለን ማለት ነው። እናንተ ደግሞ እንግዲህ በምትፈልጉት መልኩ ማዘጋጀት በቡናም በሻይም እንደምትጠጡት ማቅረብ ትችላላችሁ። ሞክሩት ብያችሁ ነው። ቀለል ያለ ነገር ስለሆነ በምታገኙት ነገር በሁለቱ እኔ ከሰራቸው ከሶስቱ ከሁለቱ ካለ መስራት ይቻላል። Market ሁሉ ነገር ይገኛል። ይሄ በውጭ ዓለም ያለ ነው በተለይ ማለት ነው። በጣም አሪፍ ነው። እንደዚህ እንደ አማራጭ ማለት ነው። በሌላ ቀን ደግሞ አሳያችኋለሁ ለየት ያለ። ይሄ ሶስተኛው ቂጣዬ ማለት ነው። ያስገባኋት ትንሽ ነበረች። እችን ደግሞ በስሷን ያደረኳትና በጣም ደርቃለች። እና ሁሉንም እንግዲህ እኔ ወድጄዋለሁ። እስካሁን አላቋረጥኩም ከመብላት። የሚገርማችሁ በጣም አሪፍ ነውና ደህና ሁኑልኝ። Subscribe፣ share እያደረጋችሁ አዲስ ነኝና አበረታቱኝ። ደህና ሁኑልኝ ወገኖቼ፣ ቤተሰብ ሁኑ። ቻው።